እስር ቤት የምትቀጥል መስሎሃል፣ ነገር ግን አይደለም።
ያለው ያንተ ነው፣ የሚመጣ ያንተ ነው፣ ሕይወት ያንተ ነው።
ኢየሱስ እስኪ አልፏል በል። ጨለማው ምን ብለዋል? አልፏል። ጨለማው ማለፉን ነው ማወቅ ያለባቸው። አይን ነው ግን የሚበራው። በዚህኛው አይን ልይ ካልክ በሽታ አለ፣ ኃጢአት አለ፣ ሞት አለ፣ ድህነት አለ፣ ጭንቀት አለ፣ ፍርሃት አለ። ሰይጣን ሕያው ይመስላል ሲሯሯጥ ምናምን ሲሰራ እንዲህ እናደርጋለን እንዲህ እንሰራለን ሲል የእውነት ያልወደቀ ይመስልሃል። አይን ሲበራ በእግዚአብሔር አሰራር ከመንገድ ተወግዷል። አይን ሲበራ ከተኛ ግን አልተወገደም። አይን ነው የሚወስነው። መስቀል አይተ ቁስል አይተ ምን ይገባሃል? ጨለማ የለም፣ የሰይጣን ስልጣን የለም አልተባለም። አለ ሰይጣን፣ ጨለማም አለ። ግን አይኑ ለበራለት ሰው፣ ክርስቶስን ላየ ሰው ጨለማው ተሽሯል፣ ተወግዷል። በመስቀል ተጠርቆ ከመንገድ ምን ብሏል? ተወግዷል። አይኑ ላልበራለት ሰው ግን ጨለማ ውስጥ ነውና ያለው አሉ። ስለዚህ ጳውሎስ ምን አለ? ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ምን እንዲሉ ዘወር እንዲሉ ምን ይሁን አለ? ምን ይሁን? ምን ይፈጠር? የልቦናቸውን አይኖች ምን በለው አብር፣ አይናቸውን እንድትከፍት ልኬሃለሁ አለ። ሌላ ነገር የለም። አይናቸው ሲከፈት ጨለማው ያልፋል። በጌታ በኢየሱስ ከህይወታችሁ ላይ ጨለማን የሚሽር መንቃት ይሆንላችኋል። ጨለማን የሚሽር መንቃት ትነቃላችሁ። ምን አለ ጳውሎስ ሲናገር ሮሜ መጽሐፍ ምዕራፍ 13 ቁጥር 11 ላይ ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ዘመኑን አሁን ማለት ነው። ምን ይላል ቃሉን በትክክል በእንግሊዘኛ ልበለላችሁ። አማርኛው ስለ ዘመን የሚያወራ ነው የሚመስለው። Now is the time. Now is the high time. ምን አይነት time ነው አሁን? Light time ነው። የብርሃን ጊዜ ነው። አሁን ሰዎች ልክ ኢየሱስ ወደ ዓለም ከመምጣቱ በፊት የነበረው ዘመን አለ አይደል? ያ ዘመን የዮሐንስ ወንጌል ምዕራፍ 1 እውነተኛው ብርሃን ወደ ዓለም ይመጣ ነበር። ኢየሱስ ወደ ዓለም ከመምጣቱ በፊት የነበረ ዘመን አለ አይደል? መጥምቁ ዮሐንስ የነበረበት፣ ብሉይ ኪዳን የነበረበት፣ በጨለማ በሞት ጥላ ሕዝብ የሚመላለስበት። ከዛስ እውነተኛው የዓለም ብርሃን ለዓለም ሁሉ ምን የሚለው የሚያበራው ብርሃን መጣ ማለት ነው። በሌላ አማርኛ የዓለም ብርሃን መጣ። Now time ኡን እወቁ። Christ ይመጣል ምትሉ ሳይሆን Christ ብርሃን ሆኖ ምን ብለዋል? መጥቷል። እኛ እኮ አይሁድ አይደለንም። ኢየሱስ ክርስቶስ መሆኑን ክደን ክርስቶስ ሲመጣ እያልን የምንጠብቅ ብርሃናቸው እንደሆነ ለአይሁድ ክርስቶስ የምታውቀው ሻባት ሁል ጊዜ ሲያከብሩ አርብ ማታ ሻማ ይለኩሳሉ፣ ዳቦ ይቆርሳሉ፣ ወይን ይቀዳሉ። ልክ እንደ ጌታ እራት ማለት ያደርጉና ሻባት ይላሉ። ምን ማለት ነው? እግዚአብሔር ብርሃኔና መድኃኒቴ ነው። It's prophetic። ኢየሱስ ምናችን ነው? ብርሃናችንና መድኃኒታችን ተገልጧል። ለዓለም ሁሉ የሚያበራው ብርሃን መጥቷል። ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ወደኛ ምን ብለዋል? ቀርቧል። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ከዛስ የጨለማን ዕቃ ጦር አውልቁ፣ የብርሃንን ዕቃ ጦር ምን በሉ ልበሱ። Light ይሆንላችሁ። ኢየሱስ ጌታ ነው። So ወደ ትምህርታችን focus እንመለስ። ለ spirit realm መንቃት፣ ለመንፈስ ዓለም መንቃት ማለት ነው። አንድ ሰውዬ ምን ሆነ መሰላችሁ? ሚስቱ መጣችና መልአክ ዛሬ መጥቶ ነበረ አለችው። ምን አላት አለ። ምን አለ አላት። ወንድ ልጅ ትወልጃለሽ፣ እሱም ወንዱ ልጅ ስሙ እንደዚህ ነው፣ እንትኑ እንደዚህ ነው፣ ናዝራዊ ነው። ስለ ሳምሶን ነው አወራ። አላመናትም፣ አላመናትም የእውነት ማለት ነው። ስለዚህ ምን አለ? እስኪ እንጸልይ አለ። ጌታ ሆይ ትናንት የላከው መልአክ ላከው አለ። በንጋታው ሲመጣ ሰውየው የለም። መልአኩ መጣ፣ ሰውየው ግን ሴትዮዋ ምን እንዳደረገች ልንገራችሁ። አቆመችውና መልአኩን ሮጣ ባሏን ፈልጋ ይዛው መጣች። ይኸውና ሰውየው አለችው። እሺ ምንድን ነው አለው። ልጁን እንዳትላጨው ጸጉሩን እንዲህ እንዳትለው ወይን ጠጅ እንዳይጠጣ በዚህ እንዳይገባ ምናምን ብሎ ነገረው። እሺ አለ። ከዛ ስላላመነ ማለት ነው። እኔ ምለው ነገር በደረሰ ጊዜ እንድናከብር ስም ማን ነው አለ። አላመነም። እንዳላመነ አረጋግጥላችኋለሁ። ለመንፈስ ዓለም conscious አይደለም። አንዳንድ ሰው መልአክ መጥቶ ነበር ስትለው ይገርመዋል ማለት ነው። መልአክ እዚህ ቆሞ አያለው ስትል ይላል፣ አይገባውም። ለምን? የእውነት መንፈሳዊ ዓለም እንዳለ አያምንም። ግን ክርስቲያን ነኝ ሊል ይችላል። መልአክ የሚለውን ጥቅስ ሊያነብ ይችላል። በመንፈስ ስላልነቃ ሕያዋን ናቸው፣ ይሰራሉ፣ ይንቀሳቀሳሉ ብሎ ግን አይጠብቅም። ያወሩሃል ብሎ አይጠብቅም። ተናገረኝ መልአክ ስትል ፊቱን ፈጠጥ አድርጎ ያይሃል ማለት እንዴት አንተ ቤት ይመጣል አይነትም ነው። እሺ አንተ ቤትስ ይመጣል? የምሬን እኮ ነው የማወራው። ከዛ ሰውየው ምን አለ? ስም ማን ነው አለ። በቃ አንድ ጊዜ መስዋዕትን ሰዋ ምናምን ሲለው ለእግዚአብሔር ሰዋ አለው። ከዛ ብም አድርጎ ከድንጋይ ውስጥ እሳት አውጥቶ መስዋዕቱን አሳርጎ በመስዋዕት ውስጥ ሽው ብሎ ሄደ መልአኩ ማለት ነው። ሰውየው እስከዚያች ደቂቃ እንዳላመነ የምታውቁት ወደ ሚስቱ ዞር አለና ምን አላት? ወይኔ እንሞታለን አላት። What? እስካሁን የሆነ ሰውዬ የሚያወራ ምናምን ነው የመሰለው። አየህ፣ እንሞታለን አላት። ለምን ትለዋለች? እግዚአብሔርን አይተናልና። አያውቅም እንኳን በትክክል መጽሐፍ እግዚአብሔርን ያየ ይሞታል አለ እንጂ መልአክ ያየ ይሞታል አላለ። ግን እግዚአብሔርን አይተናልና እንሞታለን አላት። ሴትዮዋ በጣም experience አላት። Spiritual world conscious ናት። ምን አለችው? ይሄንን ሁሉ ጉዳይ የነገረን እንድንሞት ነው ወይ አለችው። ትወልዳለህ እንትን ትላለህ ተብሎ ይሄ ሁሉ ትንታኔ የተነገረ እንድትሞት ነው እንዴ? አንዳንድ ጊዜ life ኤ distract ያደርጋል፣ ተስፋ ያስቆርጠኛል፣ የሆነ challenge ይበዛብኛል። You know በምን እንደምጽናና እግዚአብሔር ይሄን ሁሉ ትምህርት ያስተማረኝ፣ ይሄንን ሁሉ ራእይና መንገድ ያሳየኝ እንደዚህ አይነት መጨረሻዬ እንዲሆን አይደለም። ምክንያቱም ራእዬ መጨረሻዬ ከሆነ አሁን ያለው ነገር ሳይሆን የኔ ፍጻሜ ያየሁት ነው። ኢየሱስ ጌታ ነው። አሁን ያለህበት ሁኔታ ያንተ መጨረሻ አይደለም። እግዚአብሔር ውስጥ የዘራው ዘር አንድ ቀን ሲገለጥ እንደ ዘሩ ይሆናል። ይህንን ዘር ለማምከን ነው ትግሉ። የምታየውም ጦርነት ውስጥ ነገር ስላለ ነው። ነገር ባይኖር ኖሮ ውስጥ ሰይጣንም አይነካካህም። ምን ታደርገዋለህ? ኢየሱስ ጌታ ነው። Conscious መሆን አለባችሁ። ለመንፈስ ዓለም ንቁ መሆን አለባችሁ። ለመንፈስ ዓለም ንቁ የሆኑ ሰዎች ዳንኤል በጣም ይገርማቸዋል። የራእዩ አይነት የሌሎች ነቢያት አይነት አይደለም። ዳንኤል የተገለጡ የመለኮት ጣልቃ ገብነቶች መጽሐፍ ነው። መጽሐፉ ራሱ ማለት ነው።
በመጀመሪያ ሲጀመር ምግብ አንበላም፣ አንተ የምትለውን በቆሎ በልተን እናምራለን፣ ቆሎ በልተን እናምራለን ብሎ ወሰነ። ምን አምኖ ነው? በንጉሱ ምግብ እንዳይረክስ፣ በሌላ አማርኛ ከአምላኩ እንዳይለይ፣ ራሱን ለአምላኩ ሲቀድስ ማለት በንጉሱ ምግብ እንዳይረክስ ውሳኔው መንፈሳዊ ነው። ሁለተኛ ጓደኞቹ እሳት ውስጥ ሲጣሉ አሁንም it was a challenge፣ ግን manifestation አለው። እሳት ነዶ አየ። ስገድ፣ አልሰግድም። ለምን? እኛ የምንሰግድለት አለ። ስም አሉት። ባያድነን እንኳን ማለት ምን ማለት ነው? አለ ግን መዳን አያስፈልጋችሁም ቢለን እነሱ እርግጠኝነታቸው እሱ መኖሩ ነው እንጂ እርግጠኝነታቸው እሳት አይነካንም አይደለም። የእሱን personality ነው faith አድርገው የያዙት። ባያድነን እንኳን ላቆምከው ምስል አንሰግድም። No, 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 no አለው ብሎ መጣ። እግዚአብሔር faith ይፈልጋል። Conscious ኡን spirit realm ላይ አለ። እየሰማን ነው፣ እያየን ነው። Holy Spirit አብሮክ አለ። አንተ ካልነቃህ ግን ብቻህን የሆንክ ነው የሚመስልህ። ለመንፈሳዊ ዓለም ንቁ ንቁ። ዳንኤል ታውቃላችሁ፣ ከመንቃቱ የተነሳ እሳት መሃል ገብቶ ይገለጣሉ። አንበሳ አፍ ገብተው ይገለጣሉ። በማንኛውም ሁኔታ ይገለጣሉ። መጨረሻ ላይ ዳንኤል ማለት ነው ራእይ ማየት ሲጀምር የራሴ ራእይ አየው ሲል ምን ነበር የሚመጣለት? የሚያስረዳ መልአክ። መልአክ ነው የሚያስረዳው እየመጣ እንዲህ ነው እንዲህ ነው። Why? በሩ ተከፍቷል፣ አይኑ ተከፍቷል። ስለዚህ ዳንኤል conscious ነው ለመላእክት ዓለም። ካልነቃ አይሰራም። ይሄን ነው እግዚአብሔር አለ አጠገብህ። ሰይጣን ሲመጣ እግዚአብሔር ጥሎ አይሄድም። ነገር ግን ለእግዚአብሔር ንቁ ካልሆንክ በእግዚአብሔር ዓለም መገኘት አትችልም። አንተ መጀመሪያ ለእግዚአብሔር ንቁ መሆን አለብህ። ጨጓራዬን ሲያመኝ ማለት ነው። ጨጓራዬን ሲያመኝ በጣም ዶክተሩ ኦፕራሲዮን መሆን አለብህ ብሎኝ ነበር። የዛሬ 16 ዓመት በጣም ነበር ሩጫ የሚበዛብኝ፣ 15 ዓመት ምናምን አካባቢ ላይ ማለት ነው። በጣም ጮኻለሁ ወንጌል ጎዳና ላይ ምናምን ምናምን እና የአንጀት መጥበብ ይዞኝ ጨጓራ ተብሎ ታመምኩ። አንድ ወር አገልግሎት አቁሜያለሁ። የሚገርማችሁ ነገር ማለት ነው በጣም አሞኝ እንዲህ burn እያደረገ ማለት ነው። ቀና ብዬ ሳይ ጌታ የሚያወራው ሌላ ነው። የተከራየሁበት ቤት የተለጠፉ ጥቅሶች አሉ ከላይ ከኔ በፊት የነበሩ ሰዎች የለጠፉ። ቀና ብለህ ስታይ ሌላ ጥቅስ ነው ያለው። ምን ይላል? አፋችሁ ከቶ ለማነጽ እንጂ ክፉ ቃል ካፋችሁ ከቶ ምን አይበል፣ ለማነጽ እንጂ የሚጠቅም እንጂ ክፉ ቃል ካፋችሁ ከቶ አይውጣ። አይ አሞኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል ስትል ትጎዳለህ። ያንን ካየው በኋላ ማለት ነው ስለ ኢየሱስ ጨጓራ እንቅልፍ አያስተኛም ታውቃለህ። መሃል መሃል ላይ ያነቃሃል። እና ስለ ኢየሱስ ቁስል እያሰብኩ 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 ስለ መገረፉ ልክ እንደ dream እየሳልኩት ራሴ ፊልም ላይ ያየሁትን ምኑንም እያሰብኩ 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 እየለቀቀኝ በዚያው እንቅልፍ ይዞኝ ሄደ። You know what? ለካ በዛ ሰዓት ተነስታ ምትጸልይ ልጅ ነበረች። ጌታ ፈውሼዋለሁ አላት። ጠዋት መጣችና ዘሌ ማታ አሞ ነበር ጨጓራ ነው ተፈውሳል፣ ጌታ ነገረኝ መፈወስህን አለች። Understand ታደርጋላችሁ? If you are not conscious ለውጨኛው ከሆነ ንቃት ኃይሉ sense ታደርገዋል። ለህልውናው ወይንም ለተገኘህበት ዓለም ከሆነ ንቃት እዛ ያለው ኃይል ያገኘሃል። ሸውዱት ሴጣንን፣ ተሰወሩበት። እስኪ ዘሌ ተጀመረ እንዴ መሰወር? አልተጀመረም እንዴ እስካሁን? ተሰወሩበት በሰይጣን ላይ። እንዴት እንሰወር? ዘላለም simple ነው፣ simple ነው። አንድ atmosphere ውስጥ ትገባላችሁ አይደለም? ልክ የሆነ atmosphere ጭንቀት ይሁን ፍርሃት ይሁን ምናምን ይመጣል አይደለም? የመጽሐፍ ቅዱስ ቃል ያዙና Meditate እያደረጋችሁ ስትሄዱ መጽሐፍ ምን ይላል? በዚያ ጨለማ የለም፣ በዚያ ክፉ የለም፣ በዚያ አውሬው የሌለበት ቦታ አለ። ከጎን ላለው ሰው ሰይጣን የሌለበት ቦታ አለ በለ። በትንሣኤ ዓለም ውስጥ ሰይጣን፣ በሽታ፣ ሞት የሉም። አንተ ለዛኛው ዓለም ንቁ ስትሆን ከነሱ ዓለም ትጠፋለህ። ህመምህን ስትሰማ ግን እዚሁ ያገኙሃል። አላህ ንቁ ነህ። ንቁ ስለሆንክ እዚሁ ይደበድቡሃል። ከዛ እምነት ይጠፋብሃል። መልአክ አለ አብሮኝ፣ እንደዚህ አለ አብሮኝ፣ እንዲህ እሰራለሁ ማለት ነው ያለብህ። እንዲህ አደርጋለሁ፣ አሁን ጌታ ይናገረኛል፣ አሁን ድምፁን እሰማለሁ፣ ከፊቴ መልአክ ወጥቷል። እንደዚህ ነው ማሰብ ያለብህ። መንቃት ማለት ነዋ። መንቃት፣ አትተኙ የሚባለው ይሄ ነው። ለመንፈስ ዓለም መንቃት ማለት መንፈስ ዓለም ከሆነ ሩቅ ቦታ የሚመጣ ሳይሆን ወደ ውስጥ ወደ ልቦና አይን ስትመለስ በውስጥ አይን የምታያቸው፣ የምትለማመዳቸው፣ የምታናግራቸው ሕያዋን ናቸው። ሕያዋን ናቸው፣ አጠገብህ አሉ። ለመንፈስ ዓለም ንቁ ካልሆንክ ግን እዚሁ ዓለም ላይ ስለሆነ ያለው በቃ እዚሁ ነው ያለው። ስለዚህ ያኛው ዓለም ይናገር፣ ይባርክ፣ ይርገማ አታውቅም። ለመንፈስ ዓለም መንቃት አለባቸው። መጽሐፍ ቅዱስ እኮ በእናንተ ውስጥ ይኖራል ሲልክ፣ ለዘላለም ካንተ ጋር እንዲሆን ሲነግርክ አንተን ለማንቃት ነው። ዓለም አያየውም፣ አያውቀውም፣ ሊቀበለውም አይችልም። ሊቀበለው አይችልም። ዓለም በሌላ አማርኛ እያለ ለነርሱ የለም። እያለ እኮ ነው የሌለው። ምክንያቱም መንፈስ ቅዱስ መጥቷል፣ ግን አያየውም፣ አያውቀውም፣ ሊቀበሉትም ምን አይሉም፣ አይችሉም። እናንተ ግን በእናንተ ውስጥ ስለሚሆን ታውቁታላችሁ። እናንተ ታውቃላችሁ። ጌታ ሆይ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለኸው እንዴት ነው? ዓለም አያይህም፣ አንተ ግን ለእኛ ትታያለህ፣ ለእኛ ትታወቃለህ። አንድ እግዚአብሔር ሰው ስጸልይ ጌታ ሆይ ምንድን ነው ለዮሐንስ ታይተሃል፣ ለጳውሎስ ታይተሃል፣ ለእንትና ታይተሃል፣ ለምንድን ለእኔ ማትታየኝ? ለምንድን እኔ ማላገኘህ? ሕያውነትህን ለምን አልሰማ? ለምን አላይ? አንድ ከአሜሪካን የመጣ ልጅ ጋር አብረን ነበርንና ስናወራ በፊት ስለነበረው movement አወራን። ዘላለም አለኝ፣ እኔ አለኝ መካድ ማልችለው እውነት አለ አለኝ። መካድ ማልችለው ጌታን ላገኝ አለ የመጀመሪያ ቀን መካነ ኢየሱስ ሄጄ አለ ስመለስ እቤት ገብቼ ማታ ተኛው አለ። ተኝቼ መስኮት ሌባ የከፈተው መሰለኝ፣ እኔ ዘግቼ ነው የተኛሁት አለ። ተከፈተ አለ። በመስኮቱ የሚል ንፋስ አለ። ንፋስ አይደለም አለ፣ በአፍንጫዬ፣ በአፌ፣ በጆሮዬ፣ በቆዳዬ ቀዳዳዎች ሁሉ ንፋሱ ይገባል አለ። ሰውነቴ እንዲህ ይንዘፈዘፋል አለ። ንፋስ ይገባል አለ። በአካል እንዳይመስልህ እሱ ሌባ መስኮቱን ከፍቶት የገባ ነው የሚመስለው። አያውቅማ መንፈሳዊ ነገር። ለመጀመሪያ ቀን church የሄድኩ ቀን ነው አለ። እቤት መጥቶ ተኝቶ ተከፍቶ ገባ አለ። ሰውነቴ ውስጥ አለ። ከዛ የሆነ ነገር አንዘፍዝፎኝ ከዛ የውሃ ድምፅ ሰማሁ አለ። ፏ እያለ የሚመጣ faint አድርጌ ስወድቅ፣ ያው faint አድርጌ የሚለው እንግዲህ ከሚያየው ከራእይ ዓለም ሲወጣ እናቱና እህቱ ውሃ እየረጩበት ነው። ሲነቃ ማለት ነው። መስኮቱን ሲያየው ዝግ ነው። ሲያይ ሌላ experience መሆኑ ገባው። በቃ አለ church እንደዚህ አይነት encounter ኦች አለ እንዲህ አይነት መገናኘቶች በህይወቴ ብዙ ጊዜ ሆኗል አለ እና ልክድ አልችልም የክርስቶስን ሕያውነት አለ ልክድ አልችልም። I experience spiritual realm Real መሆኑን ማለት ነው። አሁን እንዲህ አይቼ እንዲህ ብዬ ብላችሁ ስለ እኔ ድንገት ጉራ ሊመስላችሁ ይችላል። ጉራ ማለት ነው። የሰው ፊት ያበራል አይደል? አፈር ቤት እያለን ያች በት የምትለቀቅለቅበት ቤት ውስጥ እያለን ተንበርክኬ እንዲህ እየጸለይኩ ማለት ነው። ተንበርክኬ እየጸለይኩ እየጸለይን ነው ሁላችን። የተጋበዘ ሰባኪ አለ፣ ሂድና አምጣው ብየዋለሁ። እና መጥቶ እንደዚህ ነክቶኝ ቀና ስል አለ ማለት ነው። ምን ሆነ ስል ያበራል ፊት ብርሃን፣ ፊቴ ላይ ብርሃን ማለት ነው። Shine የሚያደርግ። የዛሬ 18 ዓመት 19 ዓመት ታሪክ ነው ማወራላችሁ። እኛ church ጨዋታ ነበር። መልአክ አየው ማለት ያኔ revival ላይ ነበርና መልአክ አየው መንፈሳዊ ዓለም consciousness ምናምን ቀልድ ነው። ሁሉም ነበር የሚያየው። Be awake፣ ለመንፈስ ዓለም ንቁ ባካችሁን። ሕያው ነው። ከጎን ላለው ሰው እግዚአብሔር ሕያው ነው በል፣ መላእክትም አሉ በል፣ ሰይጣን ደግሞ በእንቅልፍ ዓለም አለ በል። ስተኛ በል ሰይጣን ታያለ በል፣ ሲበራልህ እግዚአብሔር ታያለ በል። እንደሱ ነው የሚሆነው። ከተኛ ሰይጣን ነው የምታየው። ምክንያቱም ሰይጣን ህልም ዓለም ውስጥ እንጂ የብርሃን ዓለም ውስጥ የለም። በህልም ዓለም ውስጥ አለ ሰይጣን። ከእንቅልፍ ከተነሳ ግን በቃሉ ብርሃን ከበራል። ጌታ ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል። በጨለማ ምን አይልም፣ አይመላለስም። በፍጹም አትመላለስም። በጨለማ አትመላለስም። ዓይንህ ከበራ፣ ክርስቶስ ትንሣኤ እንደሆነ ካወክ፣ በክርስቶስ ምክንያት አዲስ ጊዜ፣ አዲስ ኪዳን፣ አዲስ ኃይል፣ አዲስ የሰው ልጆች life standard፣ አዲስ ፍጥረት እንደተፈጠረ ካወክ፣ ሁሉ ምን እንደሆነ አዲስ እንደሆነ ካወክ፣ ካለዛ ክርስቶስ አልገባህም። ሃይማኖታዊ ክርስቶስ አለ፣ ሃይማኖታዊ ኢየሱስ፣ ሃይማኖታዊ ክርስቶስ አለ። ብርሃኑ ማይታይ ማለት ነው። ስትነቃ ግን በብርሃን ትመላለሳለህ። ኢየሱስ ጌታ ነው። አሁን አስራትና መስዋዕታችንን
አይደለም። በጌታ በኢየሱስ ክርስቶስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋለሁ። ጌታ ሆይ፣ መጋረጃው በስጋ ሰውነትህ ነውና መጋረጃው ከላያቸው ይወሰድ፣ መንፈሳዊ ዓለም ይገለጥላቸው። እጅህ ይህ በኢየሱስ ስቋቸው። ጌታ የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋለሁ። በደም የሚሆን አዲስ ኪዳን ነውና ፊደል ሳይሆን መንፈስ ለሚሆን ኪዳን በጌታ በኢየሱስ ስም ይህንን ጽዋ በጠጡ ጊዜ ለአዲስ ኪዳን ለሚሆን ለመንፈስ ቅዱስ ማደሪያነት ይቀደስ። መንፈሱ በውስጣቸው ከመግባቱ የተነሳ በሕይወታቸው የመንፈስ ቅዱስን ዓለምና ስልጣን ይለማመዱ። የብርሃን ክብር ያገኛቸው። በኢየሱስ ስም ጽዋው የተባረከ ነው። አሜን። ስጧቸው። ይህንን ቂጣና ጽዋ ከመውሰዳቸው በፊት ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው ካለ መጀመሪያ ከእሱ ጋር እንጸልያለን። ጌታ ኢየሱስን መቀበል እፈልጋለሁ። ኢየሱስ ክርስቶስን እንደ ግል አዳኜ ጌታ አድርጌ መቀበል እፈልጋለሁ። ከጎናችሁ ያለውን ሰው እርዱት። ድንገት ጋብዛችሁት የመጣ ሰው ካለ ኢየሱስ ክርስቶስን መቀበል እፈልጋለሁ የሚል ሰው ንገሩት። ጌታን መቀበል ካለበት ንገሩት። ነይ sister፣ ነይ። ጌታ ይባርክሽ።
ሰው ካለ ኢየሱስ ክርስቶስን መቀበል የሚፈልግ፣ ጌታ ኢየሱስን እንደ ግል አዳኙ መቀበል የሚፈልግ ሌላ ሰው ካለ እድል ይስጥ። ሌላ ሰው ካለ ነይ፣ እጅሽን አንሺና ከእኔ ጋር እንጸልይ። ከፍ አድርጊ። ጌታ ኢየሱስ ሆይ፣ እኔ ብለህ፣ ጌታ ኢየሱስ ሆይ፣ ቃልህ እውነት ነው። ሁሉ ሰው ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሎታል። በጸጋ በአንተ ቤዛነት እንዲያው ድናል። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። ሰይጣንን፣ ኃጢአትን፣ ዓለማዊ ምኞትን፣ በሽታን፣ ድህነትን፣ እርግማንን በፈቃዴ ክጃለሁ። ኢየሱስ ጌታዬ፣ አዳኜ፣ አምላኬ አድርጌ በፈቃዴ አሁን ተቀብዬዋለሁ። ኢየሱስ ክርስቶስ፣ ኢየሱስ ጌታ ነው። ጌታ በኢየሱስ ማንኛውንም በላዩ ላይ የተነገረ ፊደል፣ ቃል፣ በስሟ የተጻፈ በኢየሱስ ከሕይወቷ ይሰበራል። በናዝሬቱ ጌታ በኢየሱስ ክርስቶስ ብርሃን፣ ብርሃን፣ ብርሃን። በናዝሬቱ ጌታ በኢየሱስ ክርስቶስ እሳት ይብላ። ባለበት ቦታ እሳት ይብላ። ነፃ ነሽ፣ ነፃ ነሽ። እርግማንን ሁሉ ከላይሽ ሰበረ። ከዘርሽ ላይ ወደ አንቺ የተሻገረ ማንኛውም አይነት የጨለማ ኪዳን ተሰበረ። የሟርት ኃይል ተሰበረ። አንቺ የእሱ ነሽ። ብርሃን ሆኖልሻል። ጨለማ አያገኝሽ። በጌታ በኢየሱስ specific በአያትሽ በኩል የተደረገ ኪዳን አሁን ሰብሬዋለሁ። የድሮ ቤት ነው የማየው። በረንዳው ራሱ የእንጨት በረንዳ ሆኖ በረንዳ ላይ ቆመው የሚደግሙ ሰው አለ። በናዝሬቱ ጌታ በኢየሱስ ይህንን ወረቀት አቃጠልኩት። ዘሩ ለእሱ የተሰጠ አይደለም። አንቺ የክርስቶስ ዘር ነሽ። በኢየሱስ ስም ነፃ ወጥተሻል። Jesus. አሜን። ቂጣውን ከፍ እናድርግ። በጌታ በኢየሱስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለ። ከዚህ የሚበላ ሕያው ይሆናል። በሕያዋን ዓለም ነቅታችኋል። በሕያዋን ዓለም ነቅታችኋል። በኢየሱስ ስም ቂጣው ተባርኳል። ጽዋውን እናንሳ።
በደሜ የሚሆን አዲስ ኪዳን ነው ብሏል። ማንኛውም የጨለማ አሰራር ቅድም እንደሰማነው ማንኛውም የሰው ደም ምስክርነት ያለ ምክንያት ምስክርነቱ አልመጣም። በኢየሱስ ስም ከሕይወታችሁ ይወገድ። ደም የሚከተለው ሰው ሁሉ አሁን አርነት ይውጣ። በኢየሱስ ደም ነገር ይንጻ፣ ይንጻ። ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። Thank you, Father. Stapler በሁለት ወገን እየሆነ እንደሚያያይዝ የሆነ crack ያደረገ ነገር ያለው ትዳር ይሁን ቢዝነስ ይሁን የሆነ ነገር ግንኙነት ይሁን በ stapler እየተመታ ሲጋጠም አለ መሰፋት ማለት ነው። በጌታ በኢየሱስ ስም ማንኛውም የተለያየ ነገር ይሰፋ። ኪዳን ይታደስ፣ ኪዳን ይታደስ። የእግዚአብሔር የመንፈስ ዓለም stapler ይምታ። መቀራረብ ይሁን በኢየሱስ ስም። በጌታ በኢየሱስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለ። አሜን። በኢየሱስ ስም በዚህ ምድር ላይ ያለ ማንኛውም የጨለማ ኪዳን ተሰበረ። በኢየሱስ ስም ምድሪቱን በደሙ ኃይል ሸፈንኳት። ሰላም ለዚህ ምድር ይሁን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱን ብርሃን በእኛ ላይ ታወቀ፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀች፣ የእጆቼን ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ስም ለመንፈስ ዓለም ነቅታችኋል።